ሰብስበው ከፍቶኝ ሳዝን እውላለሁ።
ሰላም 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 ሰላም፣ ውድ የሙቪ ቤተሰቦች እንዴት ናችሁ? አማን ናችሁ? እንግዲህ ዛሬ በሙቪ ቤት ከች ብዬላችኋለሁ ቤተሰቦቼ። በአዲስ ነገር ነው በሙቪ ቤት የመጣሁት ማለት ነው ቤተሰቦች፣ እና አንዳንድ ነገሮችን ወደ እናንተ ይዤላችሁ መጥቻለሁኝ። ያው አዲስ ነገር ሲኖር ወደ እናንተ ብዙ ጊዜ ቪዲዮ አመጣለሁኝ እንደምታውቁት። እና ዛሬ ምን አስቤያለሁኝ ቤተሰቦቼ፣ አንድ እህት በጣም ብዙ ጊዜ ሆነ ሙቪን አገናኝ እያለችኝ መጨቅጨቅ ከጀመረች ማለት ነው። በጣም ቆየ። እኔን ብቻ አይደለም ከኔ አልፎ ኤፍሬምን፣ ያጎቴ ልጅ ታውቁታላችሁ። ኤፍሬምን ብዙ ጊዜ ትደውልለታለች ከኔም በላይ ማለት ነው። እና እኛ ደግሞ ሙቪን ለማገናኘት ፈቃደኛ አልነበርንም በጊዜው። ለምን ሙቪ ስልኬን አትስጡብኝ፣ ማንንም ማግኘት አልፈልግም ምናምን ይለን ስለነበረ ልጅቷን በደንብ ልናናግራት ፈቃደኛ አልነበርንም ማለት ነው። እና ከጊዜ በኋላ ከድሬ ወደ ቡታጀራ መታለች ልጅቷ። ይህንንም ደግሞ የነገረኝ ኤፍሬም ነው። እኔ አላወቅኩኝም ነበር እስከማገኛት ድረስ ማለት ነው። እርግጠኛ ነህ ወይ ስለው አዎ አለኝ። ቴሌግራም ላይ ነበር ያወራነው። እንግዲህ በፎቶ ነው ማውቃት ልጅቷን፣ በአካል አይቻት አላውቅም። እና ከድሬ ለሙቪም ብላ ይሁን የመጣችበትን ምክንያት አላውቅም። ያለውን ነገር እርግጠኛ አይደለሁኝም፣ ግን ደግሞ ቡታጀራ መሆኗን አውቃለሁኝ። እና ልጅቷን በጣም እያለቀሰች ብዙ ነገር አውርታኛለች፣ voice አስቀምጣልኛለች። ቤተሰቦቼ አስፈላጊ ከሆነ voice ኡንም አስደመጣችኋለሁኝ። እና አሁን ያለኝ አማራጭ ምንድን ነው? ኤፍሬም አግኝቻታለሁ ስላለኝ ኤፍሬም ይዟት እንዲመጣ ላደርግ ነው ማለት ነው። ልጅቷን ይዟት ይመጣል። ከዛም ሙቢንም እንጠራዋለን። ያለውን ነገር አብረው ሆነው መነጋገር ይሻላል። የትኛውም ነገር በመነጋገር ነው። ሙቢም የራሱን እርምጃ ይወስዳል ማለት ነው። ልጅቷንም አይቷት ተገናኝተው ያለውን ነገር በራሱ መንገድ መወሰን ይችላል። ለምን እኔ በሰው ሕይወት ለመወሰንም ፍቃደኛ ስላልሆንኩኝ ማለት ነው። የሚያስፈልገውን የሚመርጠውን ነገር የራሱን ፍላጎት ሁሉ ነገር ሙቢ ስለሚያውቅ እኔ እርምጃ ምንድን ነው ሙቢን ከልጅቷ ጋር ማገናኘት ነው። ከዛ አውርተውበት ያለውን ነገር ደግሞ በጊዜ ሂደት ወደ እናንተ የምናቀርብላችሁ ነው የሚሆነው ማለት ነው። ኤፍሬምም እየመጣ ነው ልጅቷን ይዟት። ትንሽ ደቂቃ እንጠብቃቸዋለን። በዛውም ልጅቷን ታገኟታላችሁ። እስከዛ ድረስ ሙቢንም አብረን ሆነን የምንጠራው ይሆናል ማለት ነው። ትንሽ ደቂቃ እንታገስ።
ተመልካቾች እንደዚህ ተሰማችሁ? በቃ ወንዶች እንደዚህ እንዲጠባረሩብን ታደርጋላችሁ። ኧረ ተው ተው፣ ወይስ ለመፈመስ ፈልጋችሁ ነው? ኧረ ተው ሴቶች፣ ኧረ ተው።
እንግዲህ ቤተሰቦች እና ኤፍሬምም መጥተዋል። እንዴት ነው? ሰላም ነው? ሰላም ነው። እንዴት ነሽ?
እንዴት ነሽ?
አለሽ? እሷ ነች ኤፋ?
እሷ ነች አለሽ። ሚኪ።
ነይ ወደ መሀል ግቢና ያለውን ነገር ከራሷ አንደበት ብትናገር የተሻለ ነው።
እሺ። አይ ብዙ እንትን ፍርሃተኛ ነች። እንደ ኩስስ ነው የምትለው ማለት ነው። ሰላም እንዴት ናችሁ የሙቤ ቤተሰቦች? ዛሬ ሙቤን surprise በሉት ወይም እንዴት በሉት surprise ቢባል ይሻላል። ሙቤ የማያውቀው ረጅም ታሪክ አለ በእኔና በአብርሃም በኩል ነካክቶ ያለፈ ግን ቀኑ ደርሶ ዛሬ ያው ሊፈነዳ ነው ማለት ነው። ሀዩ በአንቺ አንደበት ይሻላል። እስቲ ስምሽን ያው አብዛኛው ሰው ስለማያውቅሽ ስምሽን፣ ኬት አካባቢ እንደመጣሽ፣ ያው ፍቅር ኬት እንደሚመጣ አይታወቅም። አብሲ ያው በሩታም ስለምናውቅ ኬትም ኬትም ቦታ ይመጣል ፍቅር። ግን አዩም እንቺ ዛሬ አንቺ ንገሪያቸው። እኔ ስምሽን መናገር አልፈልግም፣ ራስሽ ማለት ነው። ታዋቂያቸው እስኪ ብዙ ቤተሰብ አለው ሙቤ።
እና ሌላው ደግሞ በዚህ አጋጣሚ መጠየቅ የምፈልገው እዚህ ሀገር ኖረሻል፣ ቡታጅራን ታውቂያታለሽ ነው ወይንስ ለመጀመሪያ ጊዜ ነው የመጣሽው? እነዚህንም ነገሮች በደንብ ብታብራሪልኝ ደስ ይለኛል። ለምን ግልጽ ስላልሆነልኝ ነገሮች ማለት ነው። ለምን እኔና አንቺ ያወራነው በ voice ወይንም በቴሌግራም ነው ያወራሽኝም ማለት ነው። ችላ ችላም ስላልኩሽ በጣም ይቅርታ። ያው እኔ በእኔ በኩል እንትን ስትል ያው ነገሮችን ቀለል ታደርግባት ወደ ኤፍሬም በኩል ሄዳ ነው። ኤፍሬም ደግሞ በደንብ treat አድርጓታል መሰለኝ። እኔ ግን በጣም ይቅርታ።
ችግር የለውም። እስኪ ሰላም ቢያችሁና ምናምን።
ሰላም ሰላም የሙቪ ቤተሰቦች፣ እኔ ሀያት እባላለሁ። የመጣሁትኝ ከድሬ ነው።
ድሬዳዋ ድሬዎች እንዴት ነው? አለ ቤተሰብ አለ?
አለ፣ በየሀገሩ አለ።
በቃ ሙቤ ድሬ ይዘህ ልትሄድ ነው ማለት ነው። እኔ አባት እሺ።
የመጣሁትን ከድሬ ነው እና ለሙቢ ብዬ ነው ከዛ እዚህ ድረስ የመጣሁትኝ። ለእናንተም እንደነገርኳችሁ እንዳስረዳኋችሁ ሙቢን ፍለጋ ነው ከዛ ድረስ የመጣሁትኝ እና
ለምን ፈልገሽ ነው? አሁን ለእኔ ያብራራሽልኝን ለእነሱ የምትነግሪያቸው ደስ ይለኛል።
ደስ ይለኛል። እኔም እና እኔ ሙቢን በጣም ነው የምወደው፣ የምሬን ነው። በጣም ብዙ ነገር ነው በሱ ምክንያት ያሳለፍኩትኝ። ከዛ እዚህ ለመምጣት ራሱ በጣም ብዙ ችግር ነው ያሳለፍኩትኝ እና እኔ ሙቢን በጣም ነው የምወደው ከምነግራችሁ በላይ ማለት ነው።
ይኸውልሽ፣ መጀመሪያ ተረጋጊ፣ ረጋ በይ በቃ። ይኸውልሽ አሁን ዛሬ ማልቀስ አያስፈልግም። ዛሬ አሁን እኔና አብርሃም በቃ ቆርጠን ሙቤ ልናገናኝሽ ነው አይደል እኮ፣ እንዳታለቅሽ።
እንደ ሌላ ጊዜ ማልቀስም ምንም አይጠቅም።
ምንም አይጠቅምም።
ሀሳብሽን ግን ተናገሪ።
ተረጋግተሽ ምናምን ያለውን ነገር ተናገሪ። የሚሆን ነገር ነው። እኛም ያው የሙቤን ጀርባ አብዛኛው ነገር እናውቃለን። አብዛኛው ጊዜ ደግሞ ፈርታ አብርሽ እንደምጠይቀኝ ታውቃለህ። ፍቅረኛ አለች ወይ ጓደኛ አለች ወይ እያለች ትጠይቀኝ ነበር ለብዙ ጊዜ።
እሱን እኮ አሁን ኤፍሬም ግልጽ ያልሆነ
እኛ የምናውቀው
የምናውቀው ታሪክ እኮ የለም። ገብቶሃል? አሁን ሙቢ በውስጥ የሚያወራው ሰው ይኑር አይኑር
የምናውቀው እኮ እናውቃለን። Free ነው ብለን ነው አይደል? ማለት ሙቤ
እኔ የማውቀው እስከማውቀው አዎ። ግን በውስጥ የሚያወራው ሰው ይኑር አይኑር አላውቅም። ኤፍሬም በኋላ ግጭትም እንዳይፈጠር እፈራለሁኝ። ገብቶሃል? ለዛ ነው እሷንም ብዙ ጊዜ አገናኝ ስትለኝ ለማገናኘት ፈቃደኛ ያልሆንኩት የነበረው ማለት ነው። የእሱ የራሱ ህይወት ሊኖረው ይችላል። ገብቶሃል አይደለ? ነገ ላይ ደግሞ እኛ በእኛ ባመጣነው ጣጣ ሌላ ግጭት እንዳይፈጠር ነው። ግን ያም ሆነ ያ አንቺ መናገር ያለብሽን ስሜት እዚሁ ለእነሱ የምትነግሪያቸው more የተሻለ ነው ብዬ አስባለሁ።
እኔ ምንም ማለት አልችልም። By the way በጣም ነው የምወደው ከመጠን በላይ። እኔ ለሱ ያለኝ ፍቅር እንደዚህ ነው ብዬ አልነግራችሁም። ይፋ ነግሬ ካለሁኝ አይደለ አብርሽ እንደነገርኳችሁ ነው። ማለት እኔ ምንም ማለት አልችልም። በጣም ነው የምወደው፣ ለሱ ስል ነው።
ተረጋጊ። አዩ አይ no እኔ አሁን
አሁን አንቺ ማለት ነው አግኝተሽው ምን ልትዩ ነው ያሰብሽው? እስኪ ብትነግሪኝ በዚሁ አጋጣሚ ደስ ይለናል። ለምን የምንጨምርልሽ ሀሳብ ካለ፣ የሚጨምርልሽ ሀሳብ ካለ።
እኔ አሁን አልተረጋጋችም እኮ አብርሽ።
ተረጋጊ። ቀድመሽ መረጋጋት ይጠይቃል። የትኛውም ነገር በመረጋጋት ነው የሚሆነው። ገባሽ? ቡታጀራ የት ነው ያረፍሽው?
ወንድሜ ጋ ነው። አሁን ወንድሜ ጋ ነው ያለሁት።
ወንድምሽ ጋር ነው ያለሽው? የት? እዚሁ አካባቢ ነው ወይ?
አይ፣ እዚሁ አካባቢ ነው።
እዚሁ አካባቢ ነው። እሺ፣ አሁን እሱም ምን ልትይው ነው ያሰብሽው? ያለውን ነገር እስኪ በግልጽ ለእኛም ነገር ለእኔና ለኤፍሬም።
ማለት እኔ ከዚህ በፊት እሱን በጣም ለማግኘት ብዙ ጊዜ ሞክሬያለሁ እና አልተሳካልኝም። እናንተን ስላገኘኋችሁ ነው እና እናንተን ማውራት ስለነበረብኝ ነው እና በቃ መቻል ስላቃተኝ ነው እናንተን የሚያወሯችሁ ያስቸገርኳችሁ። በዚህ አጋጣሚ ይቅርታ ካስቸገርኳችሁ በጣም።
ለዚህ ጣጣ የለብንም። እሺ።
በስልክ ግን እኔ ስልክ ቁጥር ሰጥቼሽ ነበር የሞቢል፣ ግን ምን አለሽ ስታወሪ?
ደፍራ ለማውራት እሱን አልቻለችም።
ማለት
ምን ብላ ማለት
ማለት ምንም አላወራሽውም እስካሁን ድረስ ሙቢን?
ምንም አላወራሁትኝም።
ወይኔ ፍሬ።
ማለት የሆነ ደፍሬ እሱ ጋር መቅረብ አልቻልኩም።
እሺ፣ አሁን አዩ ደፍራ ሙቤ ጋር መደወል አልቻለችም። አንደኛ ስነግርህ text ም ለመላክ አልቻለችም። ያላት አማራጭ በቃ ስለ ሙቤ እኔንም አንተንም መጠየቅ ነው። ግን ዛሬ ቀኑ ደርሶ በቃ ሙቤ ጋር እንሞክርላት በቃ።
እኔ ግን prank እንደሆነ ነው እንትን የምለው። ምክንያቱም አስባችሁታል። ግን እኮ በጣም ትንሽ ልጅ ናት። አይ ሀዩ prank መሆን አለበት። ይማ አፍቃሪ አይ ኤፍሬም እኮ ያስቀኛል። ስታሳዝን ወላሂ። እኔ እናት ኧረ ከባድ ነው። እርጋ በሉ ሴቶች። ምን ነው እኔማ prank ነው የሚመስለኝ የምር።
ልታወራ ትፈልጋለች። ብዙ ጊዜ እኛን ጠይቃን ነበረ በቴሌግራምም በምንም ብዙ ጊዜ ታወራኝ ነበር፣ ለእኔም ለኤፍሬምም ማለት ነው። እና ዛሬ አንተን ማግኘት ፈልጋለች። እዚህ ወንድሟ አለ እና ወንድሟ ቤት ነው የምትኖረው። አንተን ግን ልታናገር ስለምትፈልግ ያለውን ነገር ብቻችሁን ጠጋ ብላችሁ ወደዛ ብታወራህ ደስ ይለኛል። ግራ እንዳትጋባ። አይ ምንም ግራ የሚያጋባ ነገር የለውም።
ግራ አትጋባ። እስኪ ያት አይኗን ያት በእናትህ አዩ።
እንዴት አያት?
አይሻ።
ወደዛ ጋር እንትን በይና አውሪው። እሺ ያለውን ነገር ለእኛ የነገርሽን ነገር
ግራ ገብቶሃል።
ምናምን አይደለም።
እሺ።
የመራችን ነው። ችግር የለውም። ኤፍሬም ታውራው። አይ እኛ ከምናወራው ይልቅ ሂዲ አውሪ። ሙቢ ወደዛ ጋር ይዛት ሂድና አውራት ያለውን ነገር፣ ልታወራ የምትፈልገውን ነገር ማለት ነው። No፣ እሷ ነች የምታወራት።
ስማ፣ በቃ አንተን ማናገር ማውራት ትፈልጋለች እና ራቅ በሉና የራሳችሁን ነገር ትነግራለች። አዳምጣት። ከባድ ነው። አንተ ሙቢ እሺ ብላት ይመስላል።
ከባድ ነው። እውነት ነው።
እኔ እንጃ አይመስለኝም። ሙቢ ደግሞ በእንደዚህ እኔ እንጃ አይመስለኝም። እሺ የሚላት አይመስለኝም። ለምን መሰለህ? ከዛ በፊት ዩቲዩብ ላይ ራሱ አንድ በጣም የምትወደው ልጅ ነበረች። YouTuber ነች፣ ምናልባት የምታውቋት ልጅ ማለት ነው። ሙቢ ሙቢ የምትል ማለት ነው። ሁሌም እያለቀሰች ምናምን ነገር ለእሷ ራሱ የሰጣት መልስ በጣም ከባድ ነው። ለምን በዚህ ሰዓት ፍላጎት ያለውም አይመስለኝም እንደዚህ አይነት ግንኙነት ማለት ነው። ስለዚህ እኔ እንጃ አይመስለኝም። እሺ የሚላት እኔ ይሄ ሁሉ የምታመጣው ኤፍሬም ነው።
እኔ እሺ አብርሃም፣ አብርሃም ስማኝ፣ ክርስቶስን ጌታን የምሬን ነው። አንተ አሳዘነችኝ ልጅቷ። እሺ ምን ላድርግ እኔ?
አንተ እኮ ጥፋት አለብህ።
እሺ አንተ በእሷ ቦታ አንተ ብትሆን
እኔ ነው እሱም ማለት አይሆንም። ቀድመን ቢያንስ ሙቢ መናገር ነበረብን። እኛ
ተናገር ነው። እሺ ቢቀርስ ባይመጣም ዛሬ አይመጣም። በቃ የምንፈልገው ለዚች ልጅ ይሆናል። ግን ድንገት መጥቶ እሷን በቃ እሱን ማናገርም መደወልም አልቻለችም፣ አቅሙ የላትም። በእኛ በኩል ቢሆን ደግሞ የተሻለ ነው። ገብቶሃል አይደለ? ቀና ያለ ነው። ደግሞ ስማኝ፣ ልጅቷ ደግሞ ምን ይውጣላታል? ያት እስኪ
ሰላም ቢሆን ለእኔ የተሻለ ነው።
ያት ሰማኝ አይደል? ያት እስኪ ቆንጆዬ ነች ልጅቷ። ሙባረክን እምቢ ካላት እቺ ልጅ ከዚህ ከተማ ተመልሳ ድሬዳዋ እንድትሄድ አልፈቅድም። ለሀሰን እድራታለሁ፣ ለሀሰን እድራታለሁ።
ይቻላል። እሱ ወይ
ምንድን ነው እየቀለዳችሁ አይደለም?
ምንድን ነው?
አይ መገን ወገን።
የአባትሽ ስም ጭልሳ። እሺ ጭልሳ። እሺ የእናትሽ ስም ማን ነው ስሟ?
ወግቴ።
ወግቴ። እሺ ባለቤትሽ ስሙ ማን ነው?
ጀዋር።
ጀዋር። የት ሀገር ነው የሚኖረው?
ኢትዮጵያ።
ኢትዮጵያ እኮ አዲስ አበባ ነው ገጠር ነው የሚኖረው?
ገጠር ነው።
ገጠር ነው የሚኖረው። ያንቺ ስምሽ ማን ነው?
አይሻ።
አንሻ። ኢትዮጵያም እዚህም አንሻ ነው የምትባየው? እሺ እዚህ ሀገር ስንት ዓመት ነው የተቀመጥሽው? 10 ዓመት። ደሞዝ ተከፍሎሽ ያውቃል አያውቅም?
ላ።
ተከፍሎሽ አያውቅም። ቤተሰብሽንስ ደውለሽ ታውቂያለሽ?
አንድ ጊዜ ብቻ።
አንድ ጊዜ ብቻ ነው የደወልሽው እዚህ ከመጣሽ። ይሞቱ ይኑሩ አታውቂም። መግባት ፍላጎት አለሽ? እሺ የኢትዮጵያ ሕዝብ ምንድን ነው እንዲያግዝሽ የምትፈልጊው? ወደ ሀገርሽ ወደ የኢትዮጵያ ሕዝብ ምንድን ነው እንዲያግዝሽ የምትፈልጊው?
የመጣበት
ብሩን እንዲሰጡሽ እና ከዚህ ሀገር እንዲያስወጡሽ። ያለችበት ሳውዲ ነው። እባካችሁ እርዷተኝ። እሺ ሰፈሩ ምን ይባላል? ይሄ ያለሽበት ሰፈር፣ ይሄ ያለሽበት ሰፈሩን አታውቂውም? አሰሪሽ ትደበድብሻለች፣ ደግሞ ስጠይቂያት አሰሪሽ ትመታሻለች፣ ደግሞ ስጠይቂ
ምንድን ነው አንተ?
እኔ የምሬ ነው ሙባረክ፣ ለአንተ ብዬ ነው ከዛ ድረስ የመጣሁት አይደለ? ልትረዳኝ ደግሞ ሞክር እባክህን ከቻልክ።
አዩ ተረጋጊ።
አይ እየቀለድኩ አይደለም።
አንቺ ተረጋጊ እሺ።
እሷም እኮ ስትነግረኝ ቀላል አይደለም።
አንተ ምንድን ነው ድርቅ ድርቅ የሚያደርግህ? በቃ ነገረች አይደል ሙቤ?
ያለውን መልስ
ያለውን ነገር እኮ መልሱ መናገር አይደል?
አዎ በግልጽ ያለው
ብዙ ነው።
እዚህ ሆና እንዴት ነው እኔ
እኛ ማለት ነው እኔና አብርሃም ድሮ ነበር የምንናገረው ድሮ ማለት ነው ሙቤ ድሮ። ግን በቃ ቀኑ ደረሰ ዛሬ።
እና መጀመሪያ ነግሩኝም ነግራኛለች እኮ ከእነሱ ጋር ቆየ ማውራት ከጀመሩ ቢያንስ አትነግሩኝም?
ሙቤ አሁን ሀዩን አታስጨንቃት እባክህ። በቃ ያለችበት ሁኔታ ይበቃታል። ያለችው ከወንድሟ ጋር ነው እዚህ።
የምር ኤፊ እኔ ላለማልቀስ እየሞከርኩ
ተረጋጊ ብዬሻለሁ። እሺ በቃ ያለው ነገር ይሄ ነው። ልበ ሙሉ ሁኚ።
ሙቢ እሺ፣ አውርታለች፣ አድምጣታል አይደለ? በደንብ ሰምታታል። ስለዚህ ያለውን ነገር አሁን በእኛው ፊት መልስ አንዴ እንድሰጣት እንፈልጋለን። በቃ።
ምን ብዬ ነው መልስ የምሰጣት? አብራችሁ ነው ከድሬ ድረስ እዚህ ድረስ እስክትመጣ ድረስ ነግራችሁ። እኔ እኮ ቢያንስ
እኔ ሙቢ እኛ የምናውቀው ታሪክ የለም። ስትመጣ ነግራን አይደለም የመጣችው ማለት ነው። ገብተዋል። ኤፍሬም ነው እንዳውም
አንቺ ቢያንስ ስትመጪ ነግረሻቸው አትመጭም። እኔ እኮ አሁን ምን
አሁንም ቢሆን ሙቤ አነጋገርን አስተካክል። አንቺ ምናምን እንዳትላት ታዩ ብለህ በስነ ስርዓት በንጹህ ልብ አውራት። እኛ የምንፈልገው ይሄንን ነው።
ከአንተ መልስ ነው በቃ ጠይቃለች አይደለ?
እኔ እንዳስብበት እንኳን እኮ ጊዜ አልሰጣችኝም። መልስ ስጣት ትለኛለህ። እኔ እኮ አንተዋወቅም አይደል ከእሷ ጋር እኮ እሱን እኮ ነው የምልህ።
ምንም ሙቤ፣ አንተ እኮ አሁን እኔ ለመረዳት እንኳን
እሺ ምን እንዳደርግልሽ ነው?
እኔ በጣም ነው የምወድህ።
አይ እኔ ምን እንዳደርግልሽ ነው?
አብረኝ እንድትሆን ነው የምፈልገው።
ኧረ
በአንዴ ውሳኔ እንድትሰጠኝ ሳይሆን በቃ ቢያንስ እንኳን ካለሁበት ሁኔታ እንኳን እንትን እንድረጋጋ።
እኔ አሁን መልስ መስጠት አልችልም። አብርሃም የምር ሌላ ጊዜ
እሺ፣ ነይ አዩ።
አይ ተረጋጋና ያለውን
አዩ አንቺ ቅድም አወራን አይደል እንዴ ሙባረክ?
እኔ አሁን መረጋጋት አልችልም።
አንተን የምታውቅህ እኮ ዛሬ አይደለም ሀያት። አንተ ግን ሀያትን የምታውቃት ዛሬ ነው አይደል? እሱ አንተን የምታውቅህ ድሮ ነው ሙቤ። አንተ ግን እሷን ያያት ዛሬ ነው። በቃ እኛ እኮ በግድ ተቀብራት ሳይሆን በቃ ያለውን ነገር ሙቤ ሲመጣ ያወራል ታወራላችሁ ብለን ነው እዛ ጋር ለብቻችሁ እንድታወሩ እንድትነግረን የፈለግነው።
እሺ ሙቤ አሁን ምን ትላለህ? ጊዜ አንግደል፣ እዚህም ጋር ቆመን መንገድ ላይ ነው ያለ ነው። ምን ትላለሽ? አንድ ሀሳብ ስጠንና የሆነ ነገር ብለን መሄድም ካለበት ትሄዳለህ።
እንጃ እና አወራታለሁ። በቃ ቀጣይ አግኝቼ አወራታለሁ እንጂ እኔ ምን አሁን እኮ እሷ እያለች ያለችው ሌላ ነገር ነው።
በቃ ስልኳን እና ያለውን ነገር በስልክ
እኔ ከዚህ በፊት አስቤ የማላውቀው ነገር ነው እየተናገረች
እኮ። ችግር የለውም። አሁንም ማስተካከል ይቻላል። አውራት፣ በስልክ ተግባቡ። ያለውን ነገር በግልጽ ደግሞ አሁን እንዲህ በአካል ይሄኔ ፈርታም በደንብ ላትነግር ትችላለች። ያለውን ነገር ደግሞ በስልክ ትነግራለች ማለት ነው። ስለዚህ በስልክ አውሩ። ከዛ ያለውን መልስ አንተም አስብበት ያለውን ነገር single ከሆንክ እኔ ነገሮችን እንትን ብለህ ከእሷ ጋር በደንብ ተዋውቃችሁ
እኔ አብርሃም አንተ የምታውቀው እኔ የማውቀው ሙባረክ ምንም አይነት ነገር ምንም አይነት እንዲህ ከሴት ጋር ግንኙነት እንደሌለው እናውቃለን።
ሌላው ግንኙነት ካለ እችን ልጅ
አሁኑኑ አታስጨንቃት፣ ንገራት እዚሁ
እንትንም ስለሌለብህ ቶሎ ብለህ ከአሁኑ እውነቱን ተናግሮ የመሸበት ማደር የሚባል ነገር አለ አይደለ? ስለዚህ
እኔ በዚህ ሰዓት እኔ እንደዚህ አይነት ነገር
single አይደለም፣ ጓደኛ አለች እሺ አይደለም፣ ልብ ውስጥ ሴት አለች።
አይደለም። ስለ እሱ አይደለም፣
ልብ ውስጥ ሴት አለች ወይ? ሙቤ እናትህ አለች አይደል?
ያለች
ለመሰለህ እችም ልጅ መጎዳት የለባትም። ስለዚህ አንተም እንድትጎዳም አልፈልግም። ስለዚህ በስልክ አውርታችሁም አይሆን ከሆነ አይሆንም፣ ይሆናል ከሆነ ይሆናል። በቃ
እዛው ተነጋግረን እንጨርስ።
እኔ ማወቅ እፈልጋለሁ።
በቃ ችግር የለውም ያለው ነገር በስልክ ጨርስ እና ኤፍሬም አሁን አድርሳት እንዳመጣሃት እዛ እኛ ያለውን ነገር ደግሞ እንትን እላለሁ። እሺ አድርሳት በቃ በስልክ አውሩ። እሺ ይቅርታ። እሺ በጣም እኔ ችግር የለውም ያለውን ነገር እኔም አወራዋለሁኝ።
አውራው በደንብ አውራው።
እንትን በሉ በቃ።
ዘይራታ
ምንም አይደል። ሰላም ሁኑ።
በዚህ ሰዓት እንደዚህ አይነት ነገር እንደማልፈልግ።